የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች አስቸኳይ ጥሪ አቀረቡ። ኢትዮጵያ ኤርትራ ላይ ወረራ እንደምትፈጽም ተዘገበ። የኢትዮጵያ የባህር በር የማግኘት ጉዳይ በዓለም አቀፍ ደረጃ ቅቡልነት አግኝቷል ተባለም። ሰባተኛው ጠቅላላ ምርጫ በተያዘው ዓመት ይከናወናል ተባለም። የኢትዮጵያ አየር መንገድ በአውሮፕላን እጥረት እየተፈተነ መሆኑ ተገለጸ። በዲጂታል የገንዘብ ማጭበርበር ሰለባ የሆኑ ግለሰቦችን ከለላ የሚሰጥ መመሪያ እንደሚያስፈልግ ተገለጸ። እንዲሁም እስራኤልና ሐማስ ስለጀመሩት ድርድር እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ኢትዮጵያ ኤርትራ ላይ ወረራ እንደምትፈጽም ተዘገበ። በቅርቡ እንደ ዘ ኢኮኖሚስት ያሉ ታዋቂ ዓለም አቀፍ መገናኛ ብዙሃን ኢትዮጵያ የቀይ ባህር ወደብ ለማግኘት ስትል ኤርትራን ልትወር ነው በሚል ስጋት የተሞላ ትንታኔ አቅርበዋል። ይህ ትርክት ጠቅላይ ሚኒስትር አብይ አህመድ ስለ አሰብ ያላቸውን ፍላጎት በይፋ መግለጻቸውንና የኢትዮጵያ መከላከያ ሰራዊትም ይህንኑ ማስተጋባቱን እንደ ዋቢ ይጠቀሳል። ሆኖም በሆርን ሪቪው ተመራማሪ በማህደር ነሲቡ የቀረበው ጥልቅ ትንታኔ እንደሚያሳየው ይህ ሆን ተብሎ ድራማዊ እንዲመስል የተደረገ ትርክት ከእውነታው በእጅጉ የራቀና የተዛባ ነው። ትንታኔው እንደሚያስረዳው የውጭ ተንታኞች የኢትዮጵያን የወደብ ጥያቄ በተሳሳተ መንገድ ይረዱታል። በኢትዮጵያ ውስጥ ስለ አሰብ ያለው ስሜት የወረራ ፍላጎት ሳይሆን ታሪካዊ ስህተትን በማረም ላይ የተመሰረተ ቁጭት ነው ብለዋል። የኤርትራ መገንጠልን ተከትሎ በወቅቱ በነበረው የህወሓት መራሹ መንግስት የተወሰደው አገርን ወደብ አልባ የማድረግ ውሳኔ ለኢትዮጵያ የረጅም ጊዜ ጥቅም ታሳቢ ያላደረገም ስትራቴጂካዊ ስህተት እንደነበረ የጠቅላይ ሚኒስትሩን ጨምሮ አሁን ያለው ትውልድ ያምናል። ነገር ግን ይህ ቁጭት ወደ ጦርነት እቅድ ተለውጧል ማለት እንዳልሆነ ትንታኔ ያስረግጣል። ኢትዮጵያ ኤርትራን ልትወር ነው የሚለው ትርክት የሚሰበርበት ትልቁ ማሳያም የአዲስ አበባ መንግስት የወደብ ፍላጎቱን ለማሳካት የተከተለ ያለው ተግባራዊና አማራጭ የበዛበት መንገድ ነው። ከሶማሌላንድ ጋር የተደረሰው የመግባቢያ ሰነድ ኢትዮጵያ የወደብ ጥያቄዋን በአንድ ስፍራ አሰብ ላይ ብቻ እንዳልወሰነችና ከጦርነት ውጭ ያሉ አማራጮችን በስፋት እየተጠቀመች መሆኑን በግልጽ ያሳያል። እንደ ማህደር ነሲቡ ትንታኔ የጦርነት ስጋት ትርክት በዋናነት ሁለት አካላትን የሚጠቅም ነው። አንደኛ፣ የኤርትራ መንግስት ህግደፍ። የአስመራ መንግስት ላለፉት 30 ዓመታት ኢትዮጵያ ልትወረን ነው የሚለውን ስጋት እንደ ዋና የፖለቲካ ማስፈራሪያ ሲጠቀም ቆይቷል። ይህንን ትርክት የጭቆና ስርዓቱን ለማጽደቅና የኤርትራ ህዝብን በስጋት ውስጥ ለማቆየት ይጠቀምበታል። ከሶማሌላንድ ጋር ስምምነት ሲፈራረም ኤርትራ ከግብፅና ሶማሊያ ጋር ጸረ ኢትዮጵያ አሰላለፍ ለመፍጠር መፍጠኗ የዚሁ ስልት አካል ነው። ስለዚህ አሁን የሚነገረው የጦርነት ወሬ የኢትዮጵያን ፍላጎት ሳይሆን የኤርትራን የጸጥታ ስጋት የሚያንጸባርቅ ነው። ሁለተኛ፣ ህወሓት። በጦርነት የተዳከመውና በትግራይ ውስጥ ተቀባይነቱ የቀነሰው ህወሓት ደጋፊዎቹን ለማሰባሰብ አዲስ ትርክት ያስፈልገዋል። ታላቋ ትግራይ የሚለው ሀሳብ ከኤርትራውያን ጋር የመቀላቀልና ከኢትዮጵያ የመገንጠል ተስፋን በመስጠት ለዚሁ ዓላማ ይገለገላል። ትንታኔውን ሲያጠቃልል የኤርትራ ፓራኖያና የህወሓት ዕድል ፈጣሪነት ጥምረት የኢትዮጵያን ወረራ ስጋት ያራግባል። የኢትዮጵያ የወደብ ጥያቄ እውነተኛና ለወደፊት ህልውናዋ ወሳኝ ቢሆንም ይህንን ጥያቄ ለማሳካት ወደ ጦርነት ትገባለች የሚለው ትንበያ የተሳሳተ ነው። እውነተኛው ስጋት የኢትዮጵያ የወረራ እቅድ ሳይሆን ከሰላም ጋር አብረው መኖር የማይችሉ እንደ ህግደፍና ህወሓት ያሉ አካላት የሚያራግቡት የፕሮፓጋንዳ ጦርነት ነው። በመሆኑም በጉዳዩ ላይ የሚሰጡ ትንታኔዎች ይህንን ውስብስብ የፖለቲካ ስሌት ከግምት ውስጥ ማስገባት እንዳለባቸው የማህደር ነሲቡ ትንታኔ ያስገነዝባል። የኢትዮጵያ የባህር በር የማግኘት ጉዳይ በዓለም አቀፍ ደረጃ ቅቡልነት አግኝቷል ተባለም። የውጭ ግንኙነታችን ማዕከልና መሰረታዊ መጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነውም ተብሏል። የኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ እየተሸጋገረ ሲሆን ይህ ፍትሐዊ ጥያቄያችንም ዓለም አቀፉ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት ችሏል ሲሉም ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ስድስተኛው የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል።
ተካሂዷል። በዚህም የመክፈቻ ስነ ስርዓት ላይ ተገኝተው ምክር ቤቶቹ ዓመታዊ ስራቸውን መጀመራቸውን ያበሰሩት ፕሬዝዳንት ታዬ አጽቀሥላሴ ባደረጉት የመክፈቻ ንግግር ላይ በርካታ ሀገራዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳዮች ላይ የተሰሩ ስራዎችና የቀጣይ የመንግስት የትኩረት አቅጣጫዎች ላይ ሰፋ ያለ ማብራሪያ ሰጥተዋል። በንግግራቸውም መንግስት የውጭ ግንኙነት ላይ ትኩረት አድርጎ መስራቱን ያነሱት ፕሬዝዳንቱም የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው ብለዋል። በዚህ መነሻነትም የኢትዮጵያ የጂኦ ስትራቴጂካዊ ቁመና በመደራጀት ላይ ይገኛል ያሉ ሲሆን፣ ይህ ስትራቴጂያዊ ምርጫ ከታዛቢነት ወደ አጀንዳ ተላሚነት እና ተጽዕኖ ፈጣሪነት ለመሸጋገር ያስቻለ መሆኑን ገልጸዋል። ሀገራችን በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዛው ልኬታም አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ተናግረዋል። የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ያልተቆራረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ እንደሚገኝ የገለጹት ፕሬዝዳንት ታዬ እስካሁን በተደረጉ ጥረቶች ሶስት ጉልህ ውጤቶችን ማስመዝገብ መቻሉን ገልጸዋል። ይህንንም ሲያብራሩ አንደኛው የታላቁ ህዳሴ ግድብ ፕሮጀክት የነበሩትን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ መቻሉ ነው ብለዋል። ሁለተኛው ደግሞ አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ መሆኑ ነው ያሉ ሲሆን፣ ይህ ፍትሐዊ ጥያቄያችንም ዓለም አቀፍ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት መቻሉን አስረድተዋል። ሌላኛውና ሶስተኛው ደግሞ በውጭ ሀገር ለእንግልትና ለችግር የተጋለጡ ዜጎች በክብር ወደ ሀገር የተመለሱ ሲሆን፣ ወደፊትም ይኸው ስራ ተጠናክሮ የሚቀጥል ይሆናል ሲሉም ገልጸዋል። ሰባተኛው ጠቅላላ ምርጫ በተያዘው ዓመት ይከናወናል ተባለ። የኢትዮጵያ መንግስት ሰባተኛው ጠቅላላ ምርጫ በተያዘው ዓመት እንደሚካሄድ ማረጋገጫ ሰጥቷል። የመንግስትን ማረጋገጫ ትላንት በሕዝብ ተወካዮች ምክር ቤት ባደረጉት ንግግር ላይ በይፋ ያሳወቁት ፕሬዝዳንት ታዬ አጽቀሥላሴ ናቸው። ፕሬዝዳንት ታዬ በንግግራቸው በኢፌዴሪ ሕገ መንግስት መሰረት በየ5 ዓመቱ የሚካሄደው ጠቅላላ ምርጫ ዘንድሮ እንደሚደረግ የኢትዮጵያ ብሔራዊ ምርጫ ቦርድ ያስታወቀው ባለፈው ዓመት ግንቦት ወር መጨረሻ ነበር። ቦርዱ በሀገሪቱ ያለው የጸጥታ ሁኔታ በጣም ተለዋዋጭ በመሆኑ ሀገራዊ ምርጫው የሚካሄደው ፈቃጅና አስቻይ ሁኔታዎች ባሏቸው አካባቢዎች እንደሆነ በወቅቱ ማስታወቁ አይዘነጋም። ፕሬዝዳንት ታዬ በትላንቱ ንግግራቸው በያዝነው ዓመት በሀገራችን የሚካሄደው ሰባተኛ ሀገራዊ ምርጫ ፍትሐዊ፣ ሰላማዊ፣ ዴሞክራሲያዊና በኢትዮጵያውያን ዘንድ ተአማኒ ይሆን ዘንድ መንግስት በኃላፊነት ይሰራል ብለዋል። በዲጂታል የገንዘብ ማጭበርበር ሰለባ የሆኑ ግለሰቦችን ከለላ የሚሰጥ መመሪያ እንደሚያስፈልግ ተገለጸ። በኢትዮጵያ በስፋት እየተተገበረ የሚገኘው የዲጂታል የገንዘብ ዝውውር ባለው የዲጂታል እውቀት ማነስ ምክንያት ሰዎችን ለመጭበርበርና ያላቸውን ገንዘብ እንዲዘረፉ እያደረገ መሆኑን የምጣኔ ሀብትና የንግድ ሕግ ባለሙያዎች ገልጸዋል። ገንዘቡን አጭበርብረው ከሰረቁ ግለሰቦች ይልቅ ተጎጂ እየሆኑና በስርዓት የሚያስተናግዷቸው አካል እያጡ ያሉት ገንዘባቸው የተዘረፈባቸው ናቸው የሚሉት የቢዝነስና ኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ ናቸው። የተዘረፈው ገንዘብ በህጋዊ ባንኮችና የክፍያ ዘዴዎች የተንቀሳቀሰ ነገር ግን ሲያዙ አይታይም ያሉት አማካሪው፣ ይህ እንዲሆን እያደረገ ያለው ደግሞ ቴክኖሎጂውን አውቆ ከሚጠቀመው በላይ ሌቦች ስለቀደሙ ነው ብለዋል። ይህን ችግር ለመፍታት የሳይበር ደህንነት ላይ የሚሰሩ የመንግስት ተቋማት ጥብቅ የሆኑ የመረጃ አያያዝ ስርዓቶችን በየጊዜው ማዘመን ይገባቸዋል ሲሉም አክለዋል። የኢትዮጵያ አየር መንገድ በአውሮፕላን እጥረት እየተፈተነ መሆኑ ተገለጸ። የአፍሪካ ግዙፉ አየር መንገድ በአሁኑ ወቅት ባጋጠመው የአውሮፕላን እጥረት ሳቢያ ዓመታዊ የተሳፋሪዎች ቁጥር እድገቱ ከታቀደ በታች መሆኑን አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በቅርቡ ከብሉምበርግ ጋር በነበራቸው ቃለ ምልልስ እንዳስረዱት አየር መንገዱ በአሁኑ ወቅት ከ12 እስከ 15% የሚደርስ የሁለት አሃዝ እድገት እያስመዘገበ ነው። አሁን ባለው ሁኔታ በአውሮፕላን እጥረት ምክንያት እድገታችን ከ15% በላይ መሆን አልቻለም። ይህ እጥረት ባይኖር ኖሮ ከ15% በበለጠ ፍጥነት እናድግ ነበር ሲሉም አክለዋል። የአቅርቦት መስተጓጎሉ በዋነኛነት የሚታየው ሰፊ አካል ያላቸው አውሮፕላኖች ላይ ሲሆን ይህ ሁኔታ ለቀጣዮቹ 2 ዓመታት ሊቀጥል እንደሚችልም አመላክተዋል። ይሁን እንጂ አየር መንገዱ ከ2 ዓመታት በኋላ ዋና ዋና አምራቾች ከሆኑት ቦይንግ እና ኤርባስ በርካታ ሰፊ አካል ያላቸው አውሮፕላኖችን በብዛት ለመቀበል መታቀዱን ገልጸዋል። ይህ አጭር ግዥም የአጭር ጊዜ እድገት መገደብን በመቀልበስ የረዥም ጊዜ እድገት እቅዱን ለማሳካት ያስችላል ተብሎ እንደሚጠበቅ ካፒታል ዘግቧል። የኮንዶሚኒየም ተመዝጋቢዎች አስቸኳይ ጥሪ አቀረቡ።
የ1997 የኮንዶሚኒየም ተመዝጋቢዎች ለዓመታት የቆጠቡት ቤት በአስቸኳይ እንዲሰጣቸው ጥሪ አቅርበዋል። ከ2 አስርት ዓመታት በላይ የመኖሪያ ቤት ጥበቃ ላይ የሚገኙት የ1997 ተመዝጋቢዎች የከተማ አስተዳደሩ ተጨባጭ መፍትሄ እንዲሰጣቸው ጠይቀዋል። በቤት ኪራይ እንደተማረሩ ለአቦል ዜና የገለጹት የኮንዶሚኒየም ተመዝጋቢዎቹ የሚመለከታቸው የመንግስት አካላት ቤት የሚያገኙበትን ጊዜ ወስነው ቁርጡን እንዲያሳውቋቸው ነው የገለጹት። በእርግጥ የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በመንግስትና በግል አጋርነት እየተገነቡ ከሚገኙ የጋራ መኖሪያ ቤቶች ለተመዝጋቢዎች እንደሚሰጥ ደጋግሞ ሲገልጽ ተሰምቷል። ተመዝጋቢዎቹ ቁጠባቸውን እንዲያሳድጉና በትዕግስት እንዲጠብቁ በተለያዩ መግለጫዎች ይፋ ተደርጓል። ነገር ግን ተመዝጋቢዎቹ ከኃላፊዎች አንደበት ተጨባጭ የጊዜ ማረጋገጫ ማግኘት እንደሚፈልጉ ነው የገለጹት። የኮንዶሚኒየም ተመዝጋቢዎቹ የተለያዩ ቢሮዎች ለመግባትና ኃላፊዎችን ለማናገር ቀጠሮ የያዙ ሲሆን የቀጠሮውን ዕለትና መገናኛ ቦታቸውን በዝርዝር ለማግኘት የአቦል ዜናን የቴሌግራም ቻናል ተከታተሉም። የእስራኤልና ሐማስ ቀጥተኛ ያልሆነ ድርድር ተጀመረ። እስራኤልና ሐማስ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያቀረቡትን የጋዛ የሰላም እቅድ ተግባራዊ ለማድረግ ያለመ ቀጥተኛ ያልሆነ አዲስ ዙር ድርድር ትላንት በግብፅ ሻርም ኤል ሼክ ተጀምሯል። በዚህም የእስራኤል፣ የሐማስና የአሜሪካ ልዑካን ቡድን ለ2 ዓመታት የዘለቀውን የእስራኤልና የሐማስ ጦርነት ለማቆም በትራምፕ የሰላም እቅድ ላይ ቀጥተኛ ያልሆነ ውይይት ያደርጋሉ። በእቅዱ ከተካተቱ ዋና ዋና ነጥቦች ውስጥ የሐማስ ትጥቅ መፍታት፣ በሕይወት ያሉና የሞቱ የእስራኤል ታጋቾችን በሙሉ መፍታትና የእስራኤል ወታደሮች ከጋዛ መውጣት የሚሉት ይገኙበታል። በዚህም እስራኤል ይህንን ስምምነት በይፋ በተቀበለች በ72 ሰዓታት ውስጥ ሁሉም በሕይወት ያሉና የሞቱ ታጋቾች ይመለሳሉ ይላል እቅዱ። ከስምምነቱ በኋላ በሚደረገው የመልሶ ግንባታ ወቅትም ፍልስጤማውያን ከፈለጉ በጋዛ ውስጥ ሊቆዩ እንደሚችሉ በእቅዳቸው የገለጹት ትራምፕ ለሕዝቡ ጥቅም ሲባል ጋዛ እንደገና እንደሚገነባ አስታውቀዋል። ሐማስ ይህንን የትራምፕ ባለ 20 ነጥብ እቅድ በከፊል የተቀበለ ሲሆን የእስራኤል ታጋቾችን መልቀቅ ላይም ሙሉ ለሙሉ መስማማቱን አስታውቋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ድርድሩ በግብፅ ሻርም ሼክ እንደሚካሄድ በማረጋገጥ ተደራዳሪ ልዑካን ቡድኑ በስትራቴጂክ ጉዳዮች ሚኒስተር ሮን ዴርመር እንደሚመራ አስታውቋል። በሐማስ በኩል ባለፈው ወር መጀመሪያ ላይ በዶሃ ኳታር በእስራኤል የግድያ ሙከራ በተደረገባቸው በካሊል አልሃያ የሚመራ ልዑክ ለድርድር ግብጽ ገብቷል። በዚህም ድርድር ላይ በአሜሪካ በኩል የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ እና የቀድሞው የፕሬዝዳንት አማካሪ ያሬድ ኩሽነር እንደተገኙ የተገለጸ ሲሆን የኳታር የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ አደራዳሪ ሆነው እንደሚገኙም ተመላክቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።